ሰላም እግዚአብሔር ከሁላችን ጋር ይሁን። የተወደዳችሁና የተከበራችሁ ውድ ተመልካቾቻችን፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን ዜና ይዤ ቀርቤያለሁ። ከዜናዎቹ ጋር እየመራው ቆይታ የማደርገው ዲያቆን መኮንን ነኝ። አብራችሁን ቆዩ። የሰሜን ወሎና ከሚሴ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ የጸሎት ትጥቃችሁን አታላሉ ሲሉ ሕዝቡን አሳሰቡ። ብፁዕነታቸው ይህን ያሉት በሀገረ ስብከታቸው እየተካሄደ ባለው 22ኛው የሱባኤ ሳምንት ላይ ነው። ብፁዕነታቸው በጦርነቱ ለተጎዱ ወገኖች ድጋፍ በማድረግ ክርስቲያናዊና ሀገራዊ ግዴታችንን ልንወጣ ይገባልን ብለዋል። ልዬ ምስጋናው ተጨማሪ አለው።
የአህጉረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ኤርሚያስ ታህሳስ 12 ቀን 2014 ዓ.ም በወልዲያ ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ተገኝተው ነበረ ቡራኬ የሰጡት። ብፁዕነታቸው እንደተናገሩት በተፈጠረው ችግር ተፈናቅለው የነበሩ ወገናቸውን ንብረት የከተማው ነዋሪ ጠብቋል ብለዋል። ማህበረ ካህናቱና የሀገር ሽማግሌዎች የከተማዋን ሕዝብ ሰላም ለመጠበቅ ሲደክሙ ከርመዋል ሲሉም አክለዋል።
የግለሰብንም የመንግስትንም ተቋም ይህ ሕዝብ ዘበኛ ሆኖ ጠብቋል። የቤተ ክርስቲያናችሁ አገልጋዮችም በእውነት ተፈትነው ነጥረው አልፈዋል። የተማረ ሰው ተለቅሞ ይመታል ተብሎ በሚሰጋበት ሰዓት ለወገን ያልሆነ እውቀት ብለው ጨክነው በነፃ ይህንን ሕዝብ ሲታደጉ የብዙ ተቋማት ጥበቃዎች የመጣው ይምጣ የሕዝባችንን ጥቅም በምንችለው ልክ እናተርፋለን ብለው እንደ መብራት ኃይል ጥበቃዎች እና የመሳሰሉት እና ብዙ ሰዎችን ያየንበት ሰዎችን ያወቅንበት ጊዜ ነው።
የሕዝብን ደህንነት ለመጠበቅ ሀገር ለትውልድ እንድትቆይ የሚተጉ ብዙዎች ቢሆኑም በተቃራኒው የቆሙም እንዳሉ ብፁዕነታቸው አንስተዋል። በጾምና ጸሎት በመትጋት እግዚአብሔርን በፍጹም ልቦና በመጠየቅ የሰውና የሀገር ሰላምን የሚነሱ ጥቂት ሰዎችን ወደ ቀልባቸው የመመለስ ኃላፊነት አለብን ብለዋል ብፁዕ አቡነ ኤርሚያስ።
ጥቂት ጥቂት ሰዎች አምላክም የሌላቸው፣ ቤተሰብም የሌላቸው፣ ባህልም የሌላቸው፣ ሁለመናቸው ሁለነገራቸው ሱስ የሆነባቸው በተለያየ ሱስ የወደቁ ወገኖች አሉ። እኒህ የመንግስትም የሃይማኖት አባቶችም የሽማግሌም የእናቶችም የቤት ስራ ናቸው።
ብፁዕ አቡነ ኤርሚያስ ጨምረውም በሕዝቡ ላይ የደረሰው መከራ የከፋ ቢሆንም መበቃቀል እንዳይኖር ልንጠነቀቅ ይገባል ሲሉ ሕዝበ ክርስቲያኑን ጠይቀዋል።
ያው የመበቃቀል ስሜት እንዳይኖረን አደራችሁን፣ የመበቃቀል ስሜት እንዳይኖረን። ለእግዚአብሔር የምንተዋቸው ነገሮች አሉ፣ ለመንግስት የምንተዋቸው ነገሮች አሉ። እንደው ይሄ መንፈስ ይኖረን ወገኖቻችን። ማለት ቀርሚያ የለቀሙ ብዙ ወንድሞች አሉ፣ ከመካከላችን ብዙ እህቶች አሉ። እንደው እነዛን ቀጥታ እንቅጣቸው አትበሉ፣ ለሕግ ማሳየት ነው። ዝም ማለት ግን ይገባል ብዬ አላስብም። ለሕግ ማሳየት፣ እንዲማሩ ማድረግ።
ከሐምሌ ወር አጋማሽ ጀምሮ 22ኛውን ሳምንት በያዘው የሱባኤ ጊዜ ላይ ንግግር ያደረጉት ብፁዕነታቸው ፍጹም ፍቅርና አንድነት፣ መተሳሰብና ርኅራሄ እስኪመጣ በጸሎት መትጋት ያስፈልጋል ሲሉ ሕዝበ ክርስቲያኑን አሳስበዋል።
ከምንም በላይ እንደው ትጥቃችሁን አትፍቱ ማለት የጸሎት ትጥቃችን አይፈታ። አሁን ያለነው የጾም ወር ነው። ይሄ የጾም ወር እስከሚያልቅ ድረስ ምህላችን ይቀጥል። ቢያንስ ትምህርቱን ቀነስ እናደርግና ቶሎ ወደ ስራ እንሸኛቸዋለን። ግን ምህላው አይቋረጥ። ሰላም ፈንጥቆልናል። ነፃነት አግኝተናል። ቀላል አይደለም፣ ቀላል አይደለም። በእግዚአብሔር ቸርነት፣ በሁላችሁም ጸሎት፣ በልጆቻችን በሰራዊቱ መስዋዕትነት ይችን የሰላም አየር አግኝተናል። ግን ይሄ ፍጹም ደስታ የሚያሰጥ አይደለም፣ ገና ነው። ፍጹም ደስታ የሚያሰጥን እንደኛ ከመሳቀቅ ከዳር እስከ ዳር ያሉ ኢትዮጵያውያን ነፃ በሚሆኑ ጊዜ ነው። ስለዚህ ሰላም ከዳር እስከ ዳር እንዲሰፍን ጸሎታችን፣ ምህላችን አይቋረጥ።
ያለፈው የክፋት ጊዜ ሊበቃ እንደሚገባ የቅዱስ ላሊበላ የበላይ ጠባቂና የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቄርሎስ ገለጹ። ያለፈው የክፋት ጊዜ ለእርስ በርስና እልቂት በመዳረግ ሀገራችንን ችግር ውስጥ እንዳስገባት ያነሱት ብፁዕነታቸው ከስህተታችን ልንማር ያስፈልጋልም ብሏል። ዘገባው የሙሉዬ ምስጋና ነው። አየለ ሰራኒ እንደሚከተለው ያቀርበዋል።
የሰሜን ወሎ ሀገረ ስብከትና የቅዱስ ላሊበላ አብያተ ክርስቲያናት የበላይ ጠባቂ ሊቀ ጳጳስ አረጋዊ አባት ብፁዕ አቡነ ቄርሎስ በቃኝ ማለት አለመልመዳችን ጭካኔን እንድንለማመድ አድርጎናል ብሏል። እኔ በቃኝ በማለቴ መካሪና ትጉ አባት ሊተካላችሁ ችሏል ሲሉ በቃኝ ማለት ስላለው ጥቅም ተናግሯል። ብፁዕነታቸው በ22ኛው ሳምንት የሱባኤ ጊዜ ተገኝተው ታህሳስ 12 2014 ዓ.ም የወልዲያን ሕዝበ ክርስቲያን ባርኳል።
ይበቃኛል ብዬ አቡነ ኤርምያስ እንዲመጡ ባላደርግ ይህን ምክር መግቦት ማጽናናት አቡነ ኤርምያስ አማካይነት አታገኙም ነበር። አሁን የሰው ልጅ ሁሉ እንደሚፋጀው በቃኝ አለ ብሎ ነው። በቃኝ ቢሉ እንደ ቅጠል በየቦታው አይረግፉም ነበር።
ብፁዕነታቸው ጨምረው እንደተናገሩት ምንም እንኳ ሀገራችን ኢትዮጵያ የክርስቲያን ሀገር ብትሆንም የክርስቲያን ስራ ባለመስራታችን አሁንም ከፈተናዎቻችን መውጣት አልቻልንም ሲሉ ተናግሯል።
እንግዲህ ሀገራችን የክርስቲያን አገር ነው። ነገር ግን የክርስትና ስራ እንሰራለን። ግማሹ ዘራፊ፣ ግማሹ ጠቋሚ ሆኖ አገር ያጠፋ ትውልድ የለም። ይህ የኢትዮጵያውያን ጠባይ አይደለም። ኢትዮጵያ ብዙ ቅዱሳን የኖሩባት ሀገር፣ በተፈጥሮዋም የተለየች አገር ናት።
እጅ ለእጅ በመያያዝ ሀገራችን ኢትዮጵያን ከመፍረስ የመታደግ ግዴታ አለብን ያሉት ብፁዕነታቸው መጥፎ ተግባርን በቃኝ በማለት ለፍቅር፣ ለአንድነትና ለሰላም ቦታ በመስጠት የመተሳሰብን ባህል ማዳበር ይኖርብናል ሲሉ አባታዊ ምክራቸውን ሰጥተዋል።
ቀደም ሲል ቅዱስ ጴጥሮስ ይበቃል፣ የዚህ ያለፈው ዘመናችሁ የጨፈራችሁበት፣ የበላችሁበት፣ የጠጣችሁበት ያ ዘመን፣ ሰው ሁሉ የበደላችሁበት ያ ዘመን ይበቃችኋል፣ ተው ብሎ ቅዱስ ጴጥሮስ የተናገረውን ቅዱስ ያሬድ ደግሞ በዜማ በመዝሙር አቀረበ። ኧረ ሰው አምጿል። ሁልጊዜ እናገራለሁ። አሁን በታይ መሸት ስል ያስተላልፋል። ይቺ ጠባብ ከተማ በዳንስ ወጣቱ ጫት በማኘክ ፍየል ይመስል በመጨፈር አይደለም። ይህ ከተደገመ የተደገመ እግዚአብሔር ሌላ ሊያመጣ ይችላል እና ተውት፣ ለእግዚአብሔር ስጡት፣ በቀለኞች አትሆኑ።
ወልዲያና አካባቢው እንዲሁም የሰሜን ወሎ ሀገረ ስብከት ለ5 ወራት ያክል ባለው ወቅታዊ ሁኔታ ከፍተኛ ጉዳት እንደደረሰበት የሚታወስ ነው።
የባህር ዳር ሀገረ ስብከት በጦርነቱ ምክንያት ለቆሰሉ ወገኖቻችን ድጋፍ አደረገ። በዕለቱ የተገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ሁሉም ኢትዮጵያዊ የተቸገሩና የተጎዱ ወገኖችን መርዳት እንዳለበትም መልእክት አስተላልፏል። በማኅበረ ቅዱሳን የባህር ዳር ማዕከል ሚዲያ አገልግሎት ክፍል የላከውን ዘገባ አሸናፊ ቢሻው እንደሚከተለው ያቀርበዋል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የባህር ዳር ሀገረ ስብከት ባሳለፍነው ሳምንት ታህሳስ 8 ቀን 2014 ዓመተ ምህረት በጦርነቱ ምክንያት ቆስለው በሕክምና ላይ ለሚገኙ ወገኖቻችን ድጋፍ አድርጓል። ድጋፉም 400 ሺህ ብር የሚገመት የተለያዩ አልባሳትና የንጽህና መጠበቂያ ቁሳቁሶች ናቸው። በዕለቱ የተገኙት የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ቤተ ክርስቲያን በቃል የምታስተምረውን በተግባር ለማሳየት ያለምንም የእምነት ልዩነት ድጋፍ እያደረገች እንደምትገኝ የገለጹ ሲሆን ሁሉም ኢትዮጵያዊ የተቸገሩና የተጎዱ ወገኖችን መርዳት እንዳለበትም ተናግረዋል።
ሁሉም በሚችለው መጠን ያቅሙን በእንዲህ አይነት ጊዜ ነው እንደ ሃይማኖትም እንደ ሰብአዊ ተፈጥሮም በማንኛውም መልኩ ሕሊና የሚያስገድድበት ወቅት ቢኖር ዛሬ ነው። የተቸገረውን መርዳት፣ የታመመውን ማስታመም፣ መጠለያ ለሌለው መጠለያ መስራት፣ ይሄ የእግዚአብሔርም አንዱና ትልቁ ትእዛዝ ነው።
ድጋፉን የተረከቡት የፈለገ ሕይወት አጠቃላይ ስፔሻላይዝድ ሆስፒታል ዋና ስራ አስኪያጅ አቶ አብይ ፍስሐ የባህር ዳር ሀገረ ስብከት ከዚህ በፊትም ድጋፍ ማድረጉን በማስታወስ በዕለቱ ስለተደረገው ድጋፍ ልባዊ ምስጋና አቅርበዋል።
በተለይ ብፁዕ አባታችን አቡነ አብርሃም በተለያዩ በዓላትም ይሁን በተለያዩ ጊዜያቶች እየመጡ ህሙማኖቻችንን በመደገፍ ቡራኪያቸውን በመስጠት ትልቅ አስተዋጽኦ እያበረከቱልን ያሉ፣ አሁን የተደረገልን ድጋፍ ደግሞ ትልቅ አስተዋጽኦ የሚያበረክት ትልቅ ችግራችንን የሚቀርፍ በመሆኑ ያለንን ክብርና ምስጋና ለቤተ ክርስቲያኗም ለአባታችንም ለመግለጽ እና ለመስጠት እንፈልጋለን።
ብፁዕ አቡነ አብርሃም ሁሉም ኢትዮጵያዊ ጥላቻን አርቆ በፍቅርና በመተሳሰብ አንድነቱን ሊያጸና ሀገሩንም ሊያቀና ይገባል በማለት ሀሳባቸውን ገልጸዋል።
ልብ ያጡትን ሁሉ ከልባቸው ርቀው የባዕዳን መሳሪያዎች የሆኑትን ሁሉ ግዴላችሁም ተማሩ፣ በየዕለቱ እያንዳንዱ ዕለት እያስተማረን ነው። ምክንያቱም ባዕዳን ጠላቶቻችን ወዳጆች መስለው እያጋጩን እንጂ እያፋቀሩን አይደለም። የምንወድቅበትን የምንበታተንበትን ስራ እየሰሩ እንጂ የምንገናኝበትን አንድ የምንሆንበትን መንገድ እየቀየሱልን አይደለም። ከዚህ ተምረን ያለፈው ይበቃናል ብለን ተገናኝተን ተረዳርተን እንኑር፣ ሰፊ ሀገር ነው ያለን ትላለች ቤተክርስቲያን።
ብፁዕነታቸው አክለውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ሀገር አንድነትና ስለ ዓለም ሰላም ዘወትር ትጸልያለች ያሉ ሲሆን በአሁኑ ወቅት ተፈናቅለው በችግር ውስጥ ለሚኖሩ ወገኖቻችን ልንረባረብ ይገባል በማለት መልእክታቸውን አስተላልፈዋል።
በልዩ ልዩ ችግር የሚገኙ ወገኖቻችንን ዛሬም ነገም እንርዳቸው፣ እንድረስላቸው። ቤተክርስቲያን ሰላም እንዲፈጠር ዛሬም ትጸልያለች፣ ነገም ትጸልያለች። ወገኖች የሚረዳዱበትን ትምህርት ታስተምራለች። በምህላዋም ወደ እግዚአብሔር ትጩሃለች፣ ታመለክታለች። እግዚአብሔርም ደግሞ ይሰማታል ያደርግላታልና አሁንም በዚሁ እንድንጸና እግዚአብሔር ብርታቱን ይስጣችሁ። የታመማችሁ ቁስለኞች ሁሉ በዚህ ደስተኞች ሁኑ፣ እግዚአብሔርን አመስግኑ። ወገን ከእናንተ ጋራ ነው፣ በጎደለ ሁሉ ከእናንተ ጋራ ይሆናል። የተፈናቀሉትንም እንርዳቸው።
የባህር ዳር ሀገረ ስብከት የኮቪድ-19 ወረርሽኝን ለመከላከል ባቋቋመው ዘመን አሻጋሪ ኮሚቴ አማካኝነት በሀገራችን በተለያዩ አካባቢዎች የተፈናቀሉ ወገኖቻችንን በመደገፍ በሰፊው እየተንቀሳቀሰ መሆኑ አይዘነጋም።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን በጦርነቱ ከአጣዬና ከሸዋሮቢት ለተፈናቀሉ ዜጎች 27 ሚሊዮን ብር የሚፈጅ የአልባሳትና የምግብ ቁሳቁስ ድጋፍ አደረገ። ድጋፉ የተደረገው በጀርመንና አካባቢው ከሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገረ ስብከት አክት አሊያንስ ከተባለ ግብረሰናይ ድርጅት እንዲሁም ከኖርዌይ፣ ከዴንማርክና ከስዊድን ቤተክርስቲያን በተገኘ የገንዘብ ድጋፍ ነው። ሄኖክ ደሴት ተጨማሪ አለው።
በድጋፉ ወቅት በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤት ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀሌሜንጦስና የሰሜን ሸዋ ሀገረ ስብከት ስራ አስኪያጅ የተገኙ ሲሆን ድጋፉን የአጣዬ ከተማ አስተዳደር ከንቲባና የሸዋሮቢት ከተማ ምክትል ከንቲባ ተረክበዋል። በርክክቡ ወቅት ንግግር ያደረጉት ብፁዕነታቸው ስለተደረገው ድጋፍ ምስጋናቸውን አቅርበው በቀጣይ ሕዝቡን ለማረጋጋትና ለማጽናናት ስራዎች እንሰራለንም ብለዋል።
በጣም ከፍ ያለ ምስጋና እናቀርባለን። የኮሚሽኑን ኮሚሽነርና ሰራተኞችን በሙሉ ማለት ነው እና ይህንንም ደግሞ ያስተባበሩትን የተባበሩትን ሁሉ በሙሉ ምስጋና እናቀርባለን ማለት ነው። በዚህ አካባቢ ያለነው እኛም እንደ ዞን እንደ ወረዳ ያለን ሁላችንም እዚህ ያሉትን ምእመናን አይምሯቸው መካስ ያስፈልጋል፣ መጽናናት ያስፈልጋል፣ መሰብሰብ ያስፈልጋል። አሁን ደግሞ ፍቅር ያስፈልጋል፣ ሰላም ያስፈልጋል። እርስ በርስ እንዳይጋጭ ሰው አንዱ በአንዱ መቼም አሻራ ጦርነት ውጊያ መቼም ሲሄድ ይዞት አሻራ ጥሎት የሚሄደው አሻራ ስላለ ሰው ወንድሙ ወንድሙን እንዳያስቀይም እንዳይጎዳዳ ትምህርት ያስፈልጋል፣ ምክር ያስፈልጋል፣ መተባበር ያስፈልጋል። የወረዳው ሊቃነ ካህናት አሉ እዚህ። ይህንን ማስተባበር፣ ህዝብ መሰብሰብ፣ ማነጋገር፣ የየቤቱ መግባትም ያስፈልጋል። ያላየናቸው ሰዎች ሊኖሩ ይችላሉ። እነዚያን ቤታቸው እየጓዳቸው እየገባ ማጽናናት መምከር ያስፈልጋልና እንግዲህ እግዚአብሔር ሁሉም ያደረገ አምላካችን ምስጋና ይግባው።
ድጋፉ የተደረገው በጀርመንና አካባቢዋ ከሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሀገረ ስብከት አክት አሊያንስ ከተባለ ግብረሰናይ ድርጅት እንዲሁም ከኖርዌይ፣ ዴንማርክና ስዊድን ቤተ ክርስቲያን በተገኘ የገንዘብ ድጋፍ መሆኑን የተናገሩት የኮሚሽኑ ኮሚሽነር ይልቃል ሽፈራው ናቸው። እንደ ኮሚሽነሩ ተጨማሪ ገለጻ የደረሰው ጉዳት የከፋ በመሆኑ ድጋፉ ቀጣይነት እንደሚኖረው ተናግረዋል።
እነዚህ ነገሮች ነው እንግዲህ ይዘን የመጣን። በአጠቃላይ ቅድም እንደገለጽኩት ወደ 27 ሚሊዮን ብር የሚጠጋ ይሄ የመጀመሪያ እንጂ የመጨረሻ ድጋፍ አይደለም። በዚሁ ድጋፍ ቀጣይነት ባለው ሁኔታ በዚሁ አካባቢም ሆነ እንደገና በአቅራቢያ ባሉት ሌሎች ከተሞች እንደነ ከሚሴ፣ ደሴ፣ ወልዲያ እና ሌሎች ሰቆጣ እንዲሁም በሌሎቹ ቦታ ላይ የተጎዱትን የማህበረሰብ ክፍል እንጠይቃለን ብለን እናስባለን።
ድጋፉን የተረከቡት የአጣዬ ከተማ ከንቲባ አቶ አሳልፍ ደርቤና የሸዋሮቢት ከተማ አስተዳደር ምክትል ከንቲባ አቶ ዘነበ ተክሌ በበኩላቸው ለተደረገው ድጋፍ አመስግነው በደረሰው ከፍተኛ ውድመት ማህበረሰቡ ለከፋ ችግር በመጋለጡ ሌሎች ግብረሰናይ ድርጅቶችም ድጋፋቸውን አጠናክረው እንዲቀጥሉ ጥሪ አቅርበዋል።
ያለው የድሃ ድሃ ለሆኑትና በጣም ችግረኛ ለሆኑት የተወሰነ ያግዛል የሚል ግምት አለን። እንደ ከተማ ኢኮኖሚ ስለዳሸቀ ይሄኛው የተሻለ ህይወት ይኖራል ምንለው የተለየ እንትን የለም። ሁሉም የኢኮኖሚ ድሽቀት ስላጋጠመ ችግሩ ሰፊ ስለሆነ ግን ደግሞ አጋዥ ነው የሚል እምነት አለኝ።
አጠቃላይ ከደረሰው ውድመት ጋር ተያይዞ ድጋፉ በቂ አይደለም። አሁንም ድጋፍ ይፈልጋል። ማህበረሰቡ፣ ህዝባችን almost ከ80 ሺህ አካባቢ የሚደርስ ህዝብ ተፈናቅሏል። ይህንን መልሶ ለማቋቋም እንግዲህ ከፍተኛ የሆነ ድጋፍ ይጠይቃል። ይሄ ካልሆነ ማህበረሰቡ አሁን ባለው ሁኔታ ለመረጋጋት አይችልም።
የተሰጠው ድጋፍ አስደስቶናል የሚሉት ተጎጂዎቹ ጉዳቱ በተደጋጋሚ በመሆኑ ጫናው እንደበዛባቸው ጭምር በመናገር ስለተደረገላቸው ነገር ሁሉ ምስጋናቸውን አቅርበዋል።
አንድ አንድ ውስጥ ልብስ ለብሰን የወጣ ነው፣ ምንም የለንም። አሁን ግን ይመስገነው ይኸው ፍራሹንም አገኘ ነው። ነፍሳችን ቢሞት የት ይገኛል?
በዛሬው ዕለት ከፍራሽ አንጥፌ ብርድ ልብስ ለብሼ ከተኛው ትልቁ እግዚአብሔር የፈቀደው ቀን ነው። እግዚአብሔር ይስጥልኝ። በጣም ነው የማመሰግነው።
በጦርነት ምክንያት ተጎጂ የሆኑ ምዕመናን ለማቋቋም የምዕመናን ድርሻ የጎላ መሆኑ ተነገረ። እየተደረገ ያለውን ጦርነት ተከትሎ በደቡብ ወሎ ሀገረ ስብከት የሚገኙ ምዕመናንና አብያተ ክርስቲያናት ለጉዳት መዳረጋቸው ይታወቃል። ሪፖርተራችን አየለ ሰራኒ ተጨማሪ አለው።
ደሴ ከተማ የጦርነት ቀጠና ከሆነችበት ጊዜ አንስቶ ማብቂያውን እስኪያገኝ ድረስ ምዕመናኑ ፈታኝ ጊዜን አሳልፏል። በተለይም የሐይቅ እስጢፋኖስ አንድነት ገዳም ሆህተ ብርሃን አብነት ትምህርት ቤትና የቦሩ ሜዳ የመምህር አካለ ወልድ አብነት ትምህርት ቤት ተማሪዎቻቸውን እስከ መበተን ያበቃ የፈተና ጊዜ ማሳለፋቸውን የዝግጅት ክፍላችን በስፍራው ተገኝቶ ለማረጋገጥ ችሏል። ምንም እንኳ የአብነት ተማሪዎች ላይ ፈተናው ከባድ ይሁን እንጂ ምዕመኑ ግን ቅድስት ቤተ ክርስቲያንን መሸሸጊያ በማድረግ ክፉውን ጊዜ እግዚአብሔር እንዲያሳጥር በምህላና በትምህርት ወንጌል አሳልፈውታል። ምዕመኑ እንዳይበተን አባታዊ ድርሻ በመወጣቱ ረገድ የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አትናቴዎስ ትልቁን ድርሻ ወስዷል።
ጠባቂ እንዳያጣ አብረው መቸገርም ስላለባቸው፣ መብራት እንደሌላቸው፣ ሕክምና እንደሌላቸው፣ ሁሉ ነገር እንደተቋረጠባቸው ይታወቃል። ያንን ችግር እያወቁ ነው እንግዲህ አባታችን በሕመም ውስጥ በሽምግልና ውስጥ ነው ያሉት። ሁሉን ነገር ታግሰው መጥተው ግን እግዚአብሔርም ጸሎታቸውም ረድቶ ፈጣሪም በቸርነቱ ረድቶን የሕዝቡም ጸሎትና ምህላ ልቅሶ ተሰምቶ ያው እንግዲህ መጨረሻውን ያሳምርልን እንጂ የችግሩ ጊዜ 1 ወር ከ7 ቀን ብቻ በመሆኑ ይህንን ጊዜ ለማሳለፍ ብፁዕ አባታችን ወደዚህ መጥተዋል።
ስነ ልቦናው እንዲታከም ሌላ ችግር እንዳይፈጠርበት በማከም በኩል ትልቅ ሚና ተጫውተዋል።
አሁን ላይ የደሴ ከተማ ምዕመናን የሐይቅና የቦሩ ሜዳ የአብነት ትምህርት ቤቶች ወደ ቀድሞ አኗኗራቸው ለመመለስ በእጅጉ የምዕመናን ድጋፍ ያስፈልጋል በማለት የይድረሱልን ጥሪያቸውን አሰምተዋል።
ድጋፍ እንፈልጋለን። በመልሶ ማቋቋሙ ውስጥ ታሳቢ እንድንደረግ እንፈልጋለን። በተለይ በአዲስ አበባ ሀገረ ስብከት ያሉት አድባራት እነዚህን የወደሙብንን ወረዳዎች በማቋቋም የተጎዱ አብያተ ክርስቲያናትን በማቋቋም ብፁዕ አባታችን አቡነ አትናቴዎስ ጥያቄ ያቀርባሉ። ይህንን ጥያቄ ተቀብለው ሁሉም አድባራት ቢረዱንና ቢደግፉን አብረን ይህን ክፉን ዘመን ብንሻገረው የሚል ሀሳብ ነው ያለኝ።
በአፋጣኝ ከልብስ እስከ ምግብ ከዛ አልፎ እንደገና ደግሞ እስከ ገንዘብ ድጋፍ የሚደረግበት ምእመናን ይህን አስተዋጽኦ የሚያደርጉበት እድል ካለ ድጋፋቸው እንዳይለየን የሚል መልእክት ማስተላለፍ ፈልጋለሁ።
የሲሳይ በገና የዜማ መሳሪያዎች ማሰልጠኛ ተቋም ለሰባተኛ ጊዜ ያሰለጠናቸውን 175 ተማሪዎችን አስመረቀ። በምረቃ ስነ ስርዓቱ ላይ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የበላይ ኃላፊ ብፁዕ አቡነ ፊልጶስና ጥሪ የተደረገላቸው እንግዶችም ተገኝተዋል። ዘገባው የረሃቡ ኃይል ነው። ኤልሳቤት ቤተ እንደሚከተለው ታቀርበዋለች።
የሲሳይ በገና የዜማ መሳሪያዎች ማሰልጠኛ ባሳለፍነው ሳምንት እሁድ ታህሳስ 10 ቀን 2014 ዓ.ም ለሰባተኛ ጊዜ በዜማ መሳሪያዎች ያሰለጠናቸውን 175 ተማሪዎቹን አስመርቋል። በምረቃ ስነ ስርዓቱም የቤተ ክርስቲያን አባቶች፣ የመንግስት ኃላፊዎች፣ የተመራቂ ቤተሰቦችና ጥሪ የተደረገላቸው እንግዶች ተገኝተዋል።
ጸሎት ነው። ጸሎትነት አለው። እንደገና ደግሞ ምስጋና፣ እነዚህ ሁሉ የያዘ። ስለዚህ ልክ ለራስ ጥሞና የመስጠት አሁን ስንት ነበር ያደረግናል። ወዴት ልንሄድ በዝማሬ ከዚህ እስከ ሰማይ ሊሄድ ይቻላል። እስከ ሰማይ ከሄደ በመንፈስ ወደዛ ከሄደ ሳናየው እግዚአብሔር ክፉ መንፈስን የሚያርቅ መልአክ፣ የሚያርቅ በረከት፣ የሚያርቅ ድህነት፣ የሚያርቅ ፈውስ ያመጣል። ሁላችንም የሚፈውሰን።
ተመራቂ ተማሪዎች በተማሩት መሰረት ሌሎችን የማሰልጠን ኃላፊነት ይጠበቅባቸዋል ሲሉ የገለጹት ደግሞ የሲሳይ በገና የዜማ መሳሪያዎች ማሰልጠኛ ተቋም ስራ አስኪያጅ መምህር ሲሳይ ደምሴ ናቸው።
ጣኞችም ሆነ ወደፊት መሰልጠን የሚፈልጉት በዜማ ዕቃ ስንዘምር የቀደሙት አባቶቻችን እነ ቅዱስ ዳዊት የዘመሩት ስለሆነ የዘመሩበት ስለሆነ የእነሱ በረከት ያድርብናል። በእነሱ በረከት ደግሞ እንጠቀማለንና ይሄን አስበን ብንሰለጥንና ብናገለግል ጥሩ ነው እላለሁ።
በምረቃ ስነ ስርዓቱ ላይ ያነጋገርናት የበገና ተመራቂ ተማሪ ፍሬዮት አምሳሉ ሁሉም ኦርቶዶክሳውያን በዚህ ትምህርት በመታነጽ ቤተክርስቲያን ማገልገል አለባቸው ስትል ተናግራለች።
ወደዚህ መነሳሳቱን ገና ላላገኙ ደግሞ ጆሯቸውን ሰጥተው በእውነት ለምን እንደተፈጠሩ አስበው ሕይወታቸውን በምስጋና ውስጥ ቢያደርጉ በረከቱም ጸጋውም የተፈጠርንበትን ዓላማም ከማሳካቱ አንጻር ትልቅ ነውና ለሁሉም እግዚአብሔር ለፈጠረው ፍጥረት ሁሉ የፈጠረውን አምላክ እንዲያመሰግን መልእክቴን ማስተላለፍ እወዳለሁ።
ኦርቶዶክሳውያን ወጣቶችና ሕጻናት ቤተክርስቲያን በምትሻው በሁለት መንገድ የተሳሉ ሰይፍ እንዲሆኑ ለማድረግ የወላጆች ሚና ላቅ ያለ ነው ሲሉ የገለጹት የተመራቂ ተማሪ ወላጅ ወይዘሮ ሳባ አለም ናቸው።
ልጆቻችንን በሁሉም ሙሉ እናርጋቸው ነው እንዳቅማችን። ያው እኛ ሙሉ ማድረግ ባንችልም የእኛን አስተዋጽኦ እናርግ። ከዛ ደግሞ እግዚአብሔር ነው ቀሪውን የሚሞላው። እኛ ግን አስተዋጽኦአችንን ድርሻችንን እንወጣ ነው።
ከተለያዩ የውጭ ሀገራት ለልደትና ለጥምቀት በዓል ለሚመጡ ኦርቶዶክሳውያን ኑ በፈረሰበት በኩል እንቁም በሚል መሪ ቃል ልዩ ልዩ መርሃ ግብራትን ለማዘጋጀት ኮሚቴ አዋቅሮ እየተንቀሳቀሰ መሆኑን ማህበረ ቅዱሳን አስታወቀ። ማህበረ ቅዱሳን ባለፉት ዓመታት ከሀገር ውስጥና ውጭ ካሉ አባላቱ ምዕመናን በመሰብሰብ ለተጎዱ ገዳማትና አብነት ትምህርት ቤቶች ድጋፍ ሲያደርግ የነበረ ቢሆንም ችግሩን በዘላቂነት ለመፍታት የሚያስችል አልነበረም። ስለሆነም ይህ መርሃ ግብር እንግዶች ወደ ሀገራቸው ሲመጡ በዓላቱን ከማክበር ባለፈ በጦርነቱ ምክንያት የተጎዱ ገዳማትና የአብነት ትምህርት ቤቶችንም አስበው ለመደገፍ እንዲመጡ ያለመ ነው ሲል ማህበሩ ገልጿል። ለእንግዶች የእንኳን ደህና መጣችሁ ልዩ የበዓል ጉባኤ፣ በተጎዱ ገዳማትና የአብነት ትምህርት ቤቶች ጉብኝት፣ ልዩ የእርዳታና ድጋፍ ፕሮግራም፣ የማህበረ ቅዱሳንን አገልግሎትና ቀጣይ መዳረሻ የሚያሳይ አውደ ርዕይ የሚያዘጋጃቸው መርሃ ግብሮቹ አካል ናቸው። የችግረኞችን ስነ ልቦና መገንባት ይቻል ዘንድ ከተረጂነት መንፈስ ማላቀቅ እንደሚገባ ተነገረ። ይህን ያሉት የአቡነ ዜና ማርቆስ የሕፃናትና አረጋውያን መርጃ ማዕከል አባላት ሲሆኑ ባሳለፍነው ሳምንት ቁጥራቸው ከ80 በላይ የሚሆኑ ተረጂዎች ማስመረቃቸውን ተከትሎ ነው። ላለፉት 12 ዓመታት በርካታ ተጎጂዎችን በማሰልጠንና ካሉበት አስቸጋሪ ሕይወት እንዲወጡ በማስቻል ባለራዕይ ዜጎች ማድረግ ተችሏል ሲሉ የማህበሩ የቦርድ ሰብሳቢ አቶ ስማቸው ሽበሺ ተናግረዋል። ተመራቂዎቹ በበኩላቸው በዕለቱ ባስተላለፉት መልእክት ማህበሩ ከተረጂነት መንፈስ በማላቀቅ ራሳችንን ከመቻል አልፈን ሌሎችን መርዳት የምንችልበትን አቅም እንድናገኝ አስችሎናል በማለት አስረድተዋል። በ4 ዓመት ቆይታቸው በስነ ልቦናና በኢኮኖሚ መደርጀት መቻላቸውን ጠቅሰው አሁን ላይ ሌሎችን መርዳት የሚያስችል አቅም ማግኘታቸውን ጨምረው ተናግረዋል። ማህበሩ ከድጋፉ ጎን ለጎን ተሰጧቸውን ባማከለ ሙያ በማሰማራት ከተረጂነት መንፈስ እንዲላቀቁ የሚያደርግበት መንገድ የተረጂዎችን ስነ ልቦናና ጥንካሬ እንዲኖራቸው አድርጓል በማለት የማህበሩ ስራ አስኪያጅ ወይዘሮ ትዕግስት አንድ ላይ ተናግረዋል። አቡነ ዜና ማርቆስ የህፃናትና አረጋውያን መርጃ ማዕከል ከተለያዩ በጎ አድራጊና ከማህበሩ አባላት በሚገኝ ድጋፍ የወደቁትን በማንሳት ላይ የተሰማራ ማህበር ነው።
ውድ ተመልካቾቻችን፣ ከማኅበረ ቅዱሳን ቴሌቪዥን ሲተላለፍላችሁ የነበረው የዜና ተዋሕዶ ጥንቅሮቻችን የተከታተላችሁትን ይመስል ነበረ። ከቀሪው መርሃ ግብሮቻችን ጋር በጋራ ቆይታ እንድታደርጉ እየጋበዝኩ በዚሁ እሰናበታለሁ። ሰላም።